ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ ሐምሌ 30 ቀን 2016 አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባዎች ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። ዜናውን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን የኢትዮጵያ አየር መንገድ የዓለም አቀፍና የሀገር ውስጥ የጉዞ የአውሮፕላን ቲኬት ዋጋ ላይ ጭማሪ እንዳላደረገ መግለጹን፣ ኢትዮጵያ ውስጥ ለተፈጥሮ አደጋ ተጋላጭ የሆኑ 500 ወረዳዎችን መለየቱን ኮሚሽኑ መግለጹን፣ በሊባኖስ የሚገኙ ኢትዮጵያውያን ጥንቃቄ እንዲያደርጉ በቤሩት የሚገኘው የኢትዮጵያ የቆንስላ ጄኔራል ጽሕፈት ቤት መልእክት ማስተላለፉን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም የኢትዮጵያ አየር መንገድ የዓለም አቀፍና የሀገር ውስጥ ጉዞ የአውሮፕላን ቲኬት ዋጋ ላይ ጭማሪ እንዳላደረገ ገለጸ። የኢትዮጵያ አየር መንገድ የአውሮፕላን ቲኬት ዋጋን በተመለከተ ማብራሪያ ሰጥቷል። አየር መንገዱ ዛሬ በማህበራዊ ትስስር ገጹ ባወጣው መግለጫ በኢትዮጵያ የመገበያያ ገንዘብ ላይ የተደረገውን የውጭ ምንዛሬ ማስተካከያ ተከትሎ የቲኬት ዋጋ ላይ ጭማሪ እንዳላደረገ ገልጿል። አየር መንገዱ ከፍተኛ ጭማሪ አድርጓል የሚል መረጃ በተለያዩ የበይነ መረብ የመገናኛ ብዙኃን መሰራጨቱን አስተውያለሁ ያለው አየር መንገዱ ይህንኑ መረጃ አስተባብሏል። በዓለም አቀፍ የአየር ትራንስፖርት አሰራር የዓለም አቀፍ ጉዞ የአውሮፕላን ቲኬት ዋጋ የሚተመነው በአሜሪካን ዶላር ወይም በተመሳሳይ ገንዘቦች ነው ያለው አየር መንገዱ የቲኬቱ ዋጋ የሚወሰነው ቲኬቱን በሚገዙት ቀን የሀገሩ ገንዘብ ባለው የዶላር የውጭ ምንዛሬ ተመን መሰረት ተሰልቶ መሆኑንም ገልጿል። አክሎም በዓለም አቀፍ በረራዎች ላይ የተደረገ ለውጥ እንደሌለም ጠቅሷል። ዓለም አቀፍ ቲኬቶች ኢትዮጵያ ውስጥ በብር ሲገዙ ጭማሪ የሚያሳየው የዶላር ዋጋ አሁን ገበያ ላይ ባለው የብር የውጭ ምንዛሬ መጠን እንደሚቀየር የገለጸው አየር መንገዱ ይህንን አሰራር ደንበኞቹ እንዲረዱትም ጠይቋል። ጨምሮም በቅርቡ የተደረገውን የውጭ ምንዛሬ ማስተካከያ ተከትሎ ለሀገር ውስጥ በረራ በቲኬት የብር ዋጋ ላይ እስካሁን የተደረገ ለውጥ አለመኖሩን የገለጸው አየር መንገዱ ከአውሮፕላኖች የግዥና የኪራይ ዋጋ እንዲሁም ክፍያቸው በውጭ ምንዛሬ ከሆኑ የአውሮፕላኖች ጥገናና የመለዋወጫ እቃዎች ግዢዎች ጋር ተያይዞ ወደፊት የሀገር ውስጥ በረራ የቲኬት ዋጋ ላይ በጥናት በተደገፈ መልኩ መጠነኛ ጭማሪ ሊደረግ እንደሚችልም ጠቁሟል። የአየር መንገድ ትኬት ዋጋን በተመለከተ ሰሞኑን በርካታ ቅሬታዎች ሲቀርቡ የነበረ ሲሆን የአገልግሎቱ ተጠቃሚዎች ይህንን ቅሬታ ለአባይ ቴሌቪዥን አቅርበው ነበር። አባይ ቴሌቪዥን ይህንኑ ቅሬታ መሰረት ባደረገው ማጣራት ከትላንት ማታ ጀምሮ ወደ ነበረበት የዋጋ ተመን መመለሱን ማረጋገጥ ችሏል። ኢትዮጵያ ውስጥ ለተፈጥሮ አደጋ ተጋላጭ የሆኑ 500 ወረዳዎችን መለየቱን ኮሚሽኑ ገለጸ። የኢትዮጵያ ሜቴሮሎጂ ኤጀንሲ በነሐሴና መስከረም ወራቶች ከፍተኛ መጠን ያለው ዝናብ ስለሚኖር የመሬት መንሸራተት፣ የውሃ መተኛት፣ ጎርፍ፣ የወንዝና የግድቦች ሙላት፣ የሰብል በሽታ፣ የአፈር መሸርሸር እንደሚኖር በሰጠው ጋዜጣዊ መግለጫ አስጠንቅቋል። ከሰሞኑ ከተከሰቱ የመሬት መንሸራተት አደጋዎች ምን ያህሎችን በቅድመ ትንበያ ተለይተው ቅድመ ማስጠንቀቂያ ተላልፎባቸው ነበር ሲል አል ዐይን አማርኛ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን መጠየቁን ገልጿል። በኮሚሽኑ የኮሚኒኬሽን ዳይሬክተር አቶ አታለል አቦሀይ ሰጡኝ ባለው ምላሽም ሁሉም ቦታዎች ላይ አደጋ ሊከሰት እንደሚችል መተንበይ አንችልም፣ ነገር ግን በመላ ሀገሪቱ በ500 ወረዳዎች አደጋ ሊከሰት እንደሚችል ከጂኦስፓሻልና ከሜትሮሎጂ ኢንስቲትዩት ያገኘናቸው ቅድመ ማስጠንቀቂያዎች ክልሎችን ተግባራዊ እንዲያደርጉ አከፋፍለናል ብለዋል። በጎፋ በተከሰተው አደጋ ከ6000 በላይ ዜጎችን በዘላቂነት ለማቋቋም በአሁኑ ወቅት ስራዎች ተጀምረዋልን ብለዋል። የአዲስ አበባ ከተማ አስተዳደር በበኩሉ በከተማዋ ከክረምት ጋር በተገናኘ 218 ለአደጋ ተጋላጭ ስፍራዎችን መለየታቸውን የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን የአደጋ ስጋት ቅነሳ ዘርፍ ምክትል ኮሚሽነር አቶ ይክፈለው ወልደ መስቀል አስታውቋል። ጎርፉን በተመለከተ ከ11ዱ ክፍለ ከተሞች ከፍተኛ ስጋት አለባቸው ከሚባሉ ስፍራዎች መካከልም የአቃቂ ቃሊቲ፣ ንፋስ ስልክ ላፍቶና የአዲስ ከተማ ክፍለ ከተሞች በቀዳሚነት ይገኛሉ ተብሏል። በሁሉም ክፍለ ከተሞች አደጋ ሊከሰትባቸው ይችላሉ ተብለው ከተለዩት 218 ስፍራዎች በ105ቱ የተለያዩ የቅድመ ጥንቃቄ ስራዎች መከናወናቸውን ኮሚሽነሩ ማንሳታቸውን አል ዐይን አማርኛ በዘገባው አካቷል። በሊባኖስ የሚገኙ ኢትዮጵያውያን ጥንቃቄ እንዲያደርጉ በቤሩት የሚገኘው የኢትዮጵያ ቆንስላ ጄኔራል ጽሕፈት ቤት መልእክት አስተላለፈ።
እስራኤል የሐማስ መሪ እስማኤል ሀኒዬና የሊባኖሱ ሄዝቦላ የጦር መሪ ፉአድ ቺክሩን መገደሉን ተከትሎ ኢራን በእስራኤል ላይ የበቀል እርምጃ እንደምትወስድ ዝታለች። የኢትዮጵያ የቆንስላ ጄኔራል ጽሕፈት ቤትን ባወጣው መግለጫ በሊባኖስና በቀጠናው ያለው ወቅታዊ የጸጥታ ስጋትና ውጥረት ከጊዜ ወደ ጊዜ እየከፋ መምጣቱን አስታውቆ በሊባኖስ የሚገኙ ኢትዮጵያውያን ደህንነትን ለማስጠበቅም ከውጭ ጉዳይ ሚኒስቴር ጋር በመሆን በትኩረት እየተከታተለ መሆኑን ገልጿል። በዚህ መሰረትም በሊባኖስ የሚገኘው ቆንስላ ጄኔራል ጽሕፈት ቤት ኢትዮጵያውያንን ጥንቃቄ እንዲያደርጉና ማንኛውንም የተለየ ሁኔታ ሲገጥማቸው በቆንስላው የጸጥታ መስመር ስልክና ዋትሳፕ እንዲያሳውቁ ጥሪ አስተላልፏል። እንዲሁም ከሊባኖስ የመንግስት መስሪያ ቤቶች የሚሰጡ መመሪያዎችን ወይም ምክሮችን ማክበር ይገባል ያለው ጽሕፈት ቤቱ በማንኛውም ሰልፎች ወይም ህዝባዊ ስብሰባዎች ላይ ተሳትፎ ከማድረግ እንዲቆጠቡም አሳስቧል። በሊባኖስና አካባቢው ያለውን የጸጥታ ሁኔታ በተመለከተ ከታማኝ የዜና ምንጮችና ኦፊሻላዊ ቻናሎችን የሚወጡ ወቅታዊ ዜናዎችና ክንውኖችን እንዲከታተሉም ጽሕፈት ቤቱ አስታውቋል። በሊባኖስና በመካከለኛው ምስራቅ ያለው የጸጥታ ስጋት ሁኔታ እየተባባሰ መምጣቱን ተከትሎ አሜሪካን ጨምሮ ምዕራባውያን ሀገራት ዜጎቻቸው ጥንቃቄ እንዲያደርጉና ሊባኖስን ለቀው እንዲወጡ ማዘዛቸው ይታወሳል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎቻችን ስናልፍ ደግሞ የአክሱም ከተማ አስተዳደር ጽሕፈት ቤት ኃላፊ ከተቃጣባቸው የግድያ ሙከራ መትረፋቸው መገለጹን፣ በሀዲያ ዞን የሾኔ ሆስፒታል የሰራተኞች ደሞዝ ባለመከፈሉ አገልግሎቱ መቆሙ መገለጹን ጨምሮ ሌሎች ዘገባዎችን እያሱ በለጠ ያቀርባቸዋል። ተከታትለን እንመለስ።
የአክሱም ከተማ አስተዳደር ጽሕፈት ቤት ኃላፊ ከተፈጸመባቸው የግድያ ሙከራ መትረፋቸው ተገለጸ። በትግራይ ማዕከላዊ ዞን ከትላንትና በስቲያ ማለትም ሐምሌ 28 ቀን 2016 ዓ.ም ከምሽቱ 2 ሰዓት የአክሱም ከተማ አስተዳደር ጽሕፈት ቤት ኃላፊ ከተቃጣባቸው የግድያ ሙከራ ማምለጣቸው ተነግሯል። ኃላፊው ስራ ላይ አምሽተው ወደ ቤታቸው ሲገቡ ማንነታቸው ያልታወቁ ግለሰቦች ከተኮሱባቸው ሁለት ጥይቶች ያለ ጉዳት መትረፋቸው ተነግሯል። የአክሱም ከተማ ፖሊስ የግድያ ሙከራ ተግባሩን የፈጸሙ ግለሰቦች በቁጥጥር ስር ለመዋል በጥረት ላይ እንደሚገኝ ገልጾ ህዝቡ የተለመደ ትብብር እንዲያደርግ መጠየቁን ቲክቫህ ኢትዮጵያ ዘግቧል። በሀዲያ ዞን የሾኔ ሆስፒታል ሰራተኞች ደሞዝ ባለመከፈሉ አገልግሎት መቆሙ ተገለጸ። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን የሾኔ መጀመሪያ ደረጃ ሆስፒታል ሰራተኞች ከግንቦት እስከ ሐምሌ ድረስ ያሉ የ3 ወራት ደሞዛቸው እንዳልተከፈላቸው ገልጸው ሆስፒታሉ ግልጋሎት ማቆሙን ተናግረዋል። ከ500 በላይ ሰራተኞች በመያዝ ከ600 ሺህ በላይ ለሚሆኑ የህብረተሰብ ክፍሎች አገልግሎት እንደሚሰጥ የተገለጸው የሾኔ መጀመሪያ ደረጃ ሆስፒታል ከደሞዝ ክፍያ ጋር በተያያዘ በአንድ ዓመት ውስጥ ሲዘጋ የአሁኑ ለሁለተኛ ጊዜ እንደሆነ ቅሬታ አቅራቢዎቹ ተናግረዋል። ደሞዛቸው እንዲከፈላቸውና መፍትሄ እንዲሰጣቸው ለበላይ አካላት ቢያሳውቁ ምላሽ እንዳላገኙ ጨምረው ተናግረዋል። ስራ በማቆማቸው ሕክምና የሚያስፈልጋቸው የህብረተሰብ ክፍሎች እየተጎዱ ነውም ተብሏል። የአካባቢው ነዋሪ የሆኑ አንድ ግለሰብ ሆስፒታሉ ስራ በማቆሙ ለእንግልት እየተዳረጉ መሆኑን ተናግረው ሕክምና ለማግኘት ወደ ወላይታና ወራቤ ከተሞች እየሄዱ እንደሚገኙ ተናግረዋል። የሆስፒታሉ ሜዲካል ዳይሬክተር ዶክተር መሐመድን አህመድ ለተከታታይ ወራት ያልተከፈሉን የሰራተኞች ደሞዝ በተመለከተ ለበላይ አካላት ጥያቄ ማቅረባቸውን ጠቅሰው አፋጣኝ ምላሽ እንዳልተሰጣቸው ለአሜሪካ ድምጽ ተናግረዋል። አክሎም የዞኑና የሾኔ ከተማ አስተዳደር አካላት የግንቦት ወር ደሞዝ ወደፊት ይከፈላቸዋል፣ የሰኔ ወር ደሞዝ ፈርማችሁ ውሰዱ ተብለው እንደነበረ ተናግረው የሆስፒታሉ ሰራተኞች ግን የግንቦት ወር ካልተከፈለን አንቀበልም በማለታቸው በተፈጠረ አለመግባባት ሆስፒታሉ በመደበኛ ደረጃ አገልግሎት እየሰጠ አለመሆኑን ተናግረዋል። ሄዝቦላ በእስራኤል ላይ የሮኬትና የድሮን ጥቃት መፈጸሙ ተገለጸ። የሊባኖሱ ታጣቂ ቡድን ሄዝቦላ ዛሬ ጠዋት በእስራኤል የሮኬትና የድሮን ጥቃት መፈጸሙ ተነግሯል። በሰሜናዊ እስራኤል በሁለት ወታደራዊ ስፍራዎች ላይና በእስራኤል ወታደራዊ ተሽከርካሪ ላይ ጥቃት መፈጸሙን ሄዝቦላ አስታውቋል። የእስራኤል መከላከያ ጦር በደረሰው ጥቃት ናህሪያ በተባለች የወደብ ከተማ ላይ በንጹሐን ዜጎች ላይ መጠኑ በውል ያልታወቀ ጉዳት መድረሱን አረጋግጧል። የመከላከያ ኃይሉ ከሊባኖስ የተነሱ ድሮኖችን የሀገሪቱን አየር ክልል በማለፍ በከተማ ዋና መንገዶች ላይ ጥቃት ማድረሳቸውን ያስታወቀ ሲሆን አንድ ድሮን በእስራኤል የአየር መቃወሚያ ተመታ መውደቋን ገልጿል። በተጨማሪም የአየር ኃይሉ በደቡባዊ ሊባኖስ በሁለት የሄዝቦላ ተቋማት ላይ በወሰደው የአጸፋ ምላሽ አራት የሄዝቦላ ታጣቂዎችን መግደሉን አስታውቋል። ታጣቂ ቡድኑ በበኩሉ ባሳለፍነው ሳምንት እስራኤል ለገደለችው ከፍተኛ ወታደራዊ አዛዥ የሚወስደውን የበቀል እርምጃ ገና እንዳልጀመረና በቀጣይ ተከታታይ የተጠናከረ ጥቃት በእስራኤል ላይ እንደሚፈጽም ዝቷል። በውጥረት ላይ የሚገኘው መካከለኛው ምስራቅ ወደ ለየለት ቀጠናዊ ጦርነት እንዳያመራ ከፍተኛ ስጋት የፈጠረ ሲሆን የአሜሪካው ፕሬዝዳንት ጆ ባይደን ከጉዳዩ ጋር በተያያዘ ከብሔራዊ ደህንነት አማካሪዎቻቸው ጋር መክረዋል። ሄዝቦላህና ኢራን በእስራኤል ላይ ጥቃት የሚሰነዝሩ ከሆነ በምን አይነት መልኩ መከላከል እንደሚችሉ እንዲሁም ለሁሉም ጥቃቶች ምላሽ መስጠት የሚያስችል ምክክር መደረጉም ተገልጿል። የሀገሪቱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው ግጭቱ ወደ ቀጠናዊ ጦርነት ከማምራቱ በፊት የዲፕሎማሲ ጥረቶች እየተደረጉ እንደሚገኙ ተናግረዋል። ሩሲያ ለኢራን የአየር መቃወሚያዎችና ራዳሮችን መላክ መጀመሯ ተነገረ። ከ10 ወራት በፊት ሐማስ በእስራኤል ላይ ድንገተኛ ጥቃት መሰንዘሩን ተከትሎ በጋዛ የተጀመረው ጦርነት በየጊዜው መልኩን እየቀያየረ ወደ ሌሎች ሀገራት እየተስፋፋ መሆኑ ይገለጻል። በኢራን ተመራጩ ፕሬዝዳንት በዓለ ሲመት ላይ ለመገኘት ወደ ቴህራን ያመሩት የሐማስ የፖለቲካ መሪ እስማኤል ሀኒዬ መገደላቸውን ተከትሎ ውጥረቱ ተባብሷል። ግድያው በግዛቷ የተፈጸመባት ኢራን እስራኤልን ተጠያቂ ያደረገች ሲሆን እስራኤልን መቅጣት እንዳለባትና እርምጃ እንደምትወስድም ዝታለች። በተመሳሳይ ሩሲያ የሐማስ የፖለቲካ መሪ ግድያን ያወገዘች ሲሆን ወደ ኢራንም የአየር መቃወሚያና ራዳሮችን መላክ መጀመሯ ተነግረዋል። በትላንትናው ዕለት የሩሲያ የደህንነት ምክር ቤት ዋና ጸሐፊና የቀድሞው የመከላከያ ሚኒስትር ሰርጌይ ሾይጉ ከአዲሱ የኢራን መሪ ጋር የመከሩ ሲሆን የኢራኑ ፕሬዝዳንት ኢራን ቀጠናዊ ጦርነት እንዲጀመር ባትፈልግም እስራኤል ለፈጸመችው ወንጀልና ትዕቢት ዋጋዋ እንድታገኝ ማድረጋችን አይቀሬ ነው ማለታቸውን የኢራን መገናኛ ብዙሃን ዘግበዋል። ሾይጉ ከኢራኑ ፕሬዝዳንት ጋር ባደረጉት ንግግር ሀገራቸው ከኢራን ጋር በሁሉም ዘርፎች ትተባበራለች ብለዋል። ሞስኮ የቴህራንና የቴል አቪቭ ፍጥጫ ባየለበት ወቅትም የአየር መቃወሚያዎችና ራዳሮችን መላኳን የሀገሪቱ ትብብር ማሳያ ተደርጎ ተወስዷል። የእስራኤል አጋር አሜሪካ ተጨማሪ አውሮፕላን ተሸካሚ መርከቦችና የጦር ጄቶች ልካለው ባለችበት ማግስት ሩሲያ ከኢራን ጋር መተባበሯ ቀጠናውን የሀያላኑ መሻኮቻ ሊያደርገው ይችላል ተብሏል። ዛሬ ወይም ነገ ኢራን በእስራኤል ላይ ጥቃት ልትሰነዝር ትችላለች መባሉን ተከትሎ እስራኤል በተጠንቀቅ ላይ እንደምትገኝ ትገልጻለች።
የምሽት ዘገባዎቻችን አሁንም እንደቀጠሉ ናቸው ተመልካቾቻችን። አሁን ደግሞ የቢዝነስና የምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከድር ይዛለች። ተከታትለን እንመለስ።
የቢዝነስ የመረጃ ሰዓታችን ተጀምሯል። ከቢዝነስ መረጃዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። በኢትዮጵያ የውጭ ምንዛሬ ተመን በባንኮች ትናንት ከነበረው ዋጋ ለውጥ ሳያሳይ ዋለ። በኢትዮጵያ የውጭ ምንዛሬ ተመን ባንኮች ትናንት ከነበረው ዋጋ ለውጥ ሳያሳይ ዋለ ሲሆን በዚህም መሰረት አንድ የአሜሪካን ዶላር በግል ባንኮች እስከ 101 ብር እየተገዛ እስከ 113 ብር መሸጡን ከግል ባንኮች የማህበራዊ ትስስር ገጾች የውጭ ምንዛሬ ተመን ዝርዝር ላይ ተመልክተናል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች አዲሱን የምንዛሬ ተመን ካሳለፍነው ሳምንት ጀምሮ ተግባራዊ ማድረግ ጀምረዋል። በምንዛሬ ተመን በአንድ ዶላር ላይ በአማካኝ እስከ 43 ብር የሚደርስ ጭማሪም ታይቷል። ከግል ባንኮች አንዱ በሆነው ወጋገን ባንክ አንድ የአሜሪካን ዶላር በ101 ብር ከ64 ሳንቲም እየተገዛ በ113 ብር ከ84 ሳንቲም ተሽጧል። በዳሽን ባንክ አንድ የአሜሪካን ዶላር በ100 ብር ከ92 ሳንቲም እየተገዛ በ112 ብር ከ02 ሳንቲም ተሽጧል። በኦሮሚያ ባንክ ምንዛሬ ትናንት ከነበረው ዋጋ የሳንቲም ልዩነት ያሳየ ሲሆን በዚህም መሰረት አንድ የአሜሪካን ዶላር በ100 ብር ከ85 ሳንቲም እየተገዛ በ113 ብር ከ96 ሳንቲም ተሽጧል። በኢትዮጵያ ንግድ ባንክ እንደ ትናንቱ አንድ የአሜሪካን ዶላር በ95 ብር ከ69 ሳንቲም እየተገዛ በ101 ብር ከ43 ሳንቲም ተሽጧል። የነሐሴ ወር የነዳጅ ምርቶች የችርቻሮ መሸጫ በነበረበት እንደሚቀጥል ተገለጸ። የንግድና ቀጠናዊ ትስስር ሚኒስቴር የነሐሴ ወር የ2016 የነዳጅ ምርቶች የችርቻሮ መሸጫ በሐምሌ ወር በነበረው ዋጋ እንደሚቀጥል አስታውቋል። የነዳጅ ማደያዎችም በሐምሌ ወር በነበረበት ዋጋ እንዲሸጡ ትዕዛዝ መተላለፉን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ አስታውቀዋል። በየደረጃው የሚገኙ የንግድ መዋቅራችን በነዳጅ ስር ሻጭና ሽያጭ ዙሪያ በጥብቅ ቁጥጥርና ክትትል እያደረገ ነው ሲሉ አክለዋል። ስራ ላይ ያለው የነዳጅ ምርቶች ዋጋ ቤንዚን በሊትር 82 ብር ከ60 ሳንቲም፣ ነጭ ናፍጣ በሊትር 83 ብር ከ74 ሳንቲም፣ ኬሮሲን በሊትር 83 ብር ከ74 ሳንቲም፣ የአውሮፕላን ነዳጅ በሊትር 70 ብር ከ83 ሳንቲም፣ ቀላል ጥቁር ናፍጣ በሊትር 65 ብር ከ48 ሳንቲም እንዲሁም ከባድ ጥቁር ናፍጣ በሊትር 64.22 ሳንቲም መሆኑም ተገልጿል። ZTE ኮርፖሬሽን ZTE ኑቢያ ሚውዚክ የተሰኘ አዲስ ስልክ በኢትዮጵያ አስተዋወቀ። የZTE ኑቢያ ሚውዚክ ስልክ የተሰኘ የተለያዩ ገጽታዎችንና የ storage አቅም በላቀ መልኩ ከመያዙ ባሻገር በተለየ መልኩ ሙዚቃ ማዳመጥ ለሚፈልጉ ወይም በ smart ስልኮች ላይ የተሻለ የድምፅ ተሞክሮ ለማግኘት ለሚሹ ደንበኞች ከተለመደው የስልክ ድምፅ ልኬት መጠን 600% ጭማሪ ያለው መሆኑንና ተጠቃሚዎች በከፍተኛ ድምፅ ጥራት ሙዚቃን ማዳመጥ የሚያስችል መሆኑን ተገልጿል። በዚህም ድርጅቱ ከዚሁ ፕሮግራም ላይ ተወዳጇን አርቲስት ሰላም ተስፋዬን የድርጅቱ brand ambassador አድርጎ መሾሙን በይፋ ያስተዋወቀ ሲሆን፣ አርቲስቷን በሚኖራት የአንድ ዓመት ቆይታ የድርጅቱን ምርቶች በስፋት እንደምታስተዋውቅም ገልጻለች።
ያው የአንድ አመት ኮንትራት ነው። So በአንድ አመት ውስጥ ብዙ ትልልቅ ነገሮችን፣ በእኔ በኩል በጣም ብዙ ትልልቅ ነገሮች እና ጥሩ ነገሮችን እንሰራለን ብዬ አስባለሁኝ። ያው ከ next ያለው ነገር ረጅም ነገር፣ ረጅም ጉዞ እንዲኖረን ነው የምንፈልገው ሁለታችንም። ያው ግን ያው እግዚአብሔር ነው የሚያውቀው። So አሁን ላይ ያለውን በአንድ አመት ውስጥ የሚሰራው ግን መልካም ነገርና ጥሩ ነገር እንደሚሰራ አምናለሁ።
አርቲስት ሰላም ተስፋዬ አክላም አዲስና ዘመናዊ ከመሆኑ ባሻገር በጥራት የተለያዩ ሙዚቃዎችን መስማት የሚቻልበት ነው ብላለች።
Product ኡ ያው አሁን ዛሬ launch የተደረገው product more music ላይ focus ያደረገ ነገር ነው። ወደ ከ600 በላይ volume ጨምረን መስማት የምንችልበት፣ ራሳችን enjoy ማድረግ የምንችልበት ስልክ ነው። እንደ ስልክ በጣም ትልቅ ነገር ነው ብዬ አስባለሁ ለሙዚቃ ማለት ነው።
የተለያዩ መረጃዎችን ያደረስንበት የዕለተ ማክሰኞ የቢዝነስ የመረጃ ሰዓታችን ይህንን ይመስል ነበር። ወደ ዜናችን ይቀጥላል። አብራችሁን ቆዩ።
የተለያዩ ጉዳዮችን ስናስቃኝበት የነበረው የአውደ ዜና የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ምሽት።